በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን አርፍዳችኋል? እንኳን ደስ ያለን። ሶስተኛው ዙር የአባይ ግድብ ሙሌት በስኬት ተጠናቋል። ማንም ተንጫጫም ማንም ተመቀኘ አባይ እንደ ኒውክሌር ቦምብ አስፈሪ ሆኗል። እድለኛው ግድብ ይላል የአልጀዚራ ጋዜጠኛ ተሻገር ጣሰው ነኝ። አብራችሁን ቆዩ። ተፈጥሮም ተገዳ ሳይሆን አገሪቱ አስገድዳ እድለኛ አድርገዋለች። ወታደርም መሳሪያም ዘበኛም አያስፈልገውም። ማንም የምድራችን ኃይለኛ ነኝ የሚል መሳሪያም አይነካውም። ምናልባት አንድ አቶሚክ ሊዳፈረው ይችላል። ለሱ የተላከው ቦምቡ አንድ ግድብ ብቻ ነው የሚነካው። ጥቃት የተሰነዘረበት ግድብ ግን ለጥቃቱ የሚሰጠው መልስ ከ40 ሚሊዮን በላይ ዜጎችንና የሁለት ሀገር ትልልቅ ከተሞችን ማለትም የሱዳንን ዋና ከተማ ካርቱንም የግብፅን ዋና ከተማ ካይሮን ያለምንም ከልካይ አፍርሶ ወደ አፈር ቀይሮ ከውሃ ጋር ቀላቅሎ ነጭ ባህር ይጨምራል። ማንኛውም የዓለማችን መሳሪያ ነው። ከኢትዮጵያ እስከ ነጭ ባህር ድረስ ከተሞችንና የመሠረተ ልማቶችን ሕዝቦችን እየጠራረገ ነጭ ባህር ይዶለዋል። እስካሁን ድረስ ይህ መሳሪያ ያለው ኢትዮጵያ ውስጥ ጉባ ተራራ ሸለቆ ላይ የተጠመደ አንድ አፍሪካዊ የኤሌክትሪክ ማመንጫ ግድብ መሳሪያም ወታደርም ዘበኛው የማያስፈልግ ዕድለኛው የአባይ ግድብ ብቻ ነው። እንኳን ደስ አለን። ሶስተኛው ዙር የአባይ ግድብ ሙሌት በስኬት ተጠናቋል። በድጋሚ እንኳን ደስ አለን። የዓለም አቀፉ የቀይ መስቀል ኮሚቴ በየሰብአዊ እርዳታ በጫኑ ተሽከርካሪዎች ላይ ያልተፈቀደ ጥሬ ገንዘብና ቁሳቁሶችን የማስተላለፍ ተግባር ማውገዙ ተሰማ። በአፋር ክልል ሰርዶ ኬላ ጣቢያ በተደረገ ፍተሻ ወደ ትግራይ ክልል አስቸኳይ ድጋፍና የሕክምና ግብዓቶችን በጫነ ተሽከርካሪ ውስጥ ገንዘብና ፈቃድ ያላገኙ ዕቃዎች ሕጋዊ ባልሆነ መንገድ ሊዛወር ሲል መያዙን ገልጧል። ድርጊቱን የፈጸመው አሽከርካሪ በቁጥጥር ስር መዋሉና ተሽከርካሪው ኮሚቴው ከአንድ የንግድ ኩባንያ ለአጭር ጊዜ በኪራይ የወሰደው መሆኑን አመልክቷል። የዓለም አቀፉ የቀይ መስቀል ኮሚቴ ከተገኘው ገንዘብና ዕቃዎች ጋር ምንም አይነት ግንኙነት የለኝም፣ ድርጊቱን አጥብቄ አወግዛለሁ ብሏል በመግለጫውም። ኮሚቴው በመላው ኢትዮጵያ በትጥቅ ግጭትና ሌሎች ሁከቶች የተጎዱ ሰዎችን ብቻ መርዳት የሚፈልግ የሰብአዊ ድርጅት እንደሆነና በኪራይ ያመጣው ከባድ የመኪና አሽከርካሪ ያጋጠመው ሁኔታ በስራው ላይ ተጽዕኖ እንዳያሳድር ከሚመለከታቸው አካላት ጋር በትብብር እየሰራ እንደሚገኝ ገልጿል። በአፋር ክልል ጉምሩክ ኮሚሽን የሰመራ ቅርንጫፍ ዱብቲ ወረዳ ሰርዶ መቆጣጠሪያ ጣቢያ በህገወጥ መንገድ ሲዘዋወር የነበረ ከ8.8 ሚሊዮን ብር በላይና የተለያዩ ያልተፈቀደ ቁሳቁሶችን መያዙ ይታወቃል። ዘገባው የኢትዮጵያ ዜና አገልግሎት ነው። በማዕከላዊ ጎንደር ስድስት ሕፃናትን በአሰቃቂ ሁኔታ የረሸነና የወረዳውን ሰላም ሲያውክ በነበረ ግለሰብ ላይ የጸጥታ አካላት እርምጃ ወስዷል። የማዕከላዊ ጎንደር ዞን የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት ስድስት ሕፃናትን በአሰቃቂ ሁኔታ የረሸነና የወረዳውን ማኅበረሰብ ሰላም ሲያውክ በነበረ ግለሰብ ላይ እርምጃ መውሰዱን አስታውቋል። ሀብታሙ አዘናው በቅጽል ስሙ ጭላት የተባለው ግለሰብ በ2012 ዓ.ም ከግብረ አበሮቹ ጋር በመሆን ስድስት ሕፃናትን በአሰቃቂ ሁኔታ የረሸነ፣ ሰው በማገት፣ ገንዘብ በመቀበል እንዲሁም ሰው የመግደልና መሰል ችግሮችን በመፍጠር በአካባቢው የተዘዋወረ የማኅበረሰቡን ሰላም ሲያውክ እንደነበረ ተገልጿል። በዚህም ሐምሌ 22 ቀን 2014 ዓ.ም በጠገዴ ወረዳ ማያገም ቀበሌ ልዩ ስሙ ባውታ በተባለ ቦታ ላይ የወረዳው የጸጥታ መዋቅር ከአካባቢው ማህበረሰብ ጋር በመቀናጀት በአካባቢው ሰው ለማገት ሰንሰለት ይዞ ሲንቀሳቀስ እጅ ለመስጠት ፈቃደኛ ባለመሆኑ እርምጃ መውሰዱን የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ለምለሜ አጠናው ተናግረዋል። ኃላፊው የወረዳው የጸጥታ መዋቅር ላሳየ ቁርጠኝነትና የአካባቢው ማህበረሰብ ወንጀለኛን በማጋለጥና ጥቆማ በመስጠት ላሳየው ትብብር ምስጋና ያቀረቡ ሲሆን፣ ሰላምን ለማረጋገጥ ሁሉም የበኩሉን ድርሻ ሊወጣ ይገባል ሲሉ መልእክታቸውን ማስተላለፋቸውን ከጠገዴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። ከቁጥጥር ውጭ ሆኖ የነበረው የቻይናው ሮኬት ስብርባሪ ህንድ ውቅያኖስ ላይ አረፈ። የቻይናው ሎንግ ማርች ቢ ሮኬት ስብርባሪ በኮት ዲቫር አርፎ መጠነኛ ጉዳት አስከትሎ የነበረ መሆኑ ይታወቃል። የአሜሪካው የስፔስ ተቆጣጣሪ በትላንትናው ምሽት የሮኬት ስብርባሪ ወደ ህንድ ውቅያኖስ ገብቷል ብሏል። ከቁጥጥር ውጭ ሆኖ የነበረው የቻይና ሮኬት ስብርባሪ በትላንትናው ዕለት በህንድ ውቅያኖስ ላይ አርፏል። ነገር ግን የአሜሪካው የጠፈር ምርምር ማዕከል ናሳ ቻይና የሮኬቱ ስብርባሪ የት ሊያርፍ እንደሚችል ለመገመት የሚያስችል ትክክለኛ መረጃ አላገኘውም ማለቱ ሮይተርስ ዘግቧል። ሮይተርስ ዘግቧል። ውድ አድማጭ ተመልካቾቻችን፣ ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ። መልካም ዕለተ ሰንበት።